ሸኻችን እስቲ ምናልባት ከዚህ ያው እኔ ብዙም እውቀቱ የለኝም፣ እንደው አንዳንዴ ከምሰማቸው ነገሮች ተነስቼ ነው የምጠይቃችሁና ወደ ገጠራማው አካባቢ እንዳያችሁት አሁን ሀሪማዎች፣ ደርሶች፣ የተለያዩ ኢልሞች ያሉበት አካባቢ ነውና የዛን ያህል ደግሞ ሽርኩም ይታያል በሚያስፈራ መልኩ ከከተማው በባሰ ኢልም አለበት ወደሚባልበት አካባቢ የተለያዩ ነገሮች ይታያሉ እንደዚህ ከሽርክ ጋር በተያያዘና እንደው እሱ ነገር ላይ መስራት የታሰበ ነገር የለም ወይስ አልተሰራምም? ለምንድን ነው በተለይ እናቶቻችን እህቶቻችን ሰምጠው የቀሩብን በእንደዚህ አይነት ሁኔታ ላይ በዚህ በማጋራት በአላህ ላይ ከማጋራት ጋር በተያያዘ ለምንድን ነው መስራት ያልተቻለው? ሀሪማዎች ለምንድን ነው ትኩረት ያላደረጉበት? ለምንድን ነው እናቶች መመለስ ያልቻሉት? እህቶች ለምንድን ነው መመለስ ያልቻሉት? እና የሚያስፈሩ አንዳንድ ጊዜ ቪዲዮዎች ይታያሉ። እንደው እነዚህ ነገሮችንስ እንዴት ነው የታሰበ ነገር ወይ የተሰራ ነገር ካለ አንዳንድ ባጭሩ።
ቢስሚላህ፣ እዚህ ነገር ላይ እናቶችና እንዲሁም ሴቶች እህቶች ምናምን እነዛ ብቻ ሳይሆን አዋቂ ነው የሚባለው ሰው ላይም የሚከሰትና የሚሰራ ነገር ነው። ደረሳ በነበርበት ጊዜ እኛም እዛ እየተማርን ያለ ሸኻችንን የሆነ ነገር ለመስራት እነሳቸው እኮ ልክ በሃይላንድ ውስጥ እንዳለ ውሃ፣ ሃይላንድ ውስጥ ያለ ውሃ የሆነ ቆሻሻዎችን እንደሚያሳይ ልክ እነሳቸው ይመለከቱናል ብለን እናስብ ነበር። ማለት እነሳቸው እዛ እሳቸው አሉበት ኸለዋቸው ሆነው እኛን እዚህ ይመለከቱናል በማለት አላህን ሳይሆን በዛ የምንፈራው ምን ነበረ? ሰዎቻችንን በቃ ያውናል። እና ስለዚህ ይህን ነገር መስራት የለብንም። ልክ ሃይላንድ ውስጥ እንዳለ ያ ሃይላንድ ውስጥ ያለው ውሃ ቆሻሻ እንደሚያሳይ ልክ እንደዛ ይመለከቱናል ብለን እንፈራ ነበር። ማለት እኛው ደረሳ ነን። የዛኔ ያው ቁርአን ማነው እንደዚሁ ፊቂህ ሰርፍ ምናምን በምንቀራበት ጊዜ ነው። እና ምንም ነገር ጭራሽ እዚሁ ያው ደረሳው ላይ በጣም ይሄ ነገር አለ ማለት ነው በስፋት። እዚህ ላይ ነገር አንዳንድ ያው ዱዓቶች አላህ ጀዛቸውን አላህ ይክፈላቸውና እነሳቸው ላይ እዚህ ላይ ስራ ይሰራሉ። ላኪን ግን ተሞላ ጎደል ነው። እዛ ቦታ ላይ ለመግባት ብዙ ነገር መስዋዕትነት ያስከፍላቸዋል። ወደ መማታትም ደረጃ በቃ አንዳንድ ያው ሚሊሻ የሆነ አካል ሸህየውን እወዳለሁ የሚል የሚመጣውን ዳኤ እመታለሁ ብሎ የሚቀመጥበት አለ። እኛ ያው አንድ ቦታ ሶቃ የሚባል ሀሪማ እኔ ቀራ ነበረ እና እዛ በምንቀራ ጊዜ ያው ባሪገዝ የሚባል አለ ሀገራችን ላይ። ይሄ ሽርክ በጣም መናኸሪያ ነው። እዛ ባሪገዝ የሚባለው የሚለመነው ማንን ነው? ከአላህ ሱብሓነሁ ወተዓላ ውጭ ያለን አካል ነው የሚለመነው። እዛ የሚለመንበት ቦታ እኛ እዛ አንሄድም በማለታችን ከዛ ከሀሪማው እንድንወጣ የተባረረበት አለ። እና ይሄ ነገር በጣም በስፋት አለ። እና ስለዚህ እዚህ ነገር ላይ አሁን አልተሰራም። በተለይ ሀሪማዎች ላይ እንዲህ ያለ ነገር አልተሰራ። ሀሪማዎች ላይ ገብቶ የሚናገር ስለ ሽርክ የሚያስተምር ዳኢ የለም። ፊቅህ ላይ የሚናገሩ ደግሞ እርግጥ ፊቅሁንም ለራሱ ሰፊና የምትባለውን እሷን እንኳን ቢቀሩ በትክክል ቢረዱ عدم الفهم ነው፣ ግንዛቤ ማጣት ነው እንጂ በትክክል ያንን ኪታቡን የሚረዱት ከሆነ ግን ከዛው ከፊቅህ ጀምሮ ነው ይህ ነገር ማለት ነው። እና ያው እሱ እንትን ይላል ማለት ነው። በአላህ ሱብሓነሁ ወተዓላ እንጂ ማምለክ አላህን እንጂ ልናመልክ የሚገባ ሌላን ማምለክ እንደማይገባ ያው የተወገዘ መሆኑ ማንም ኪታቦች ይናገሩታል። ላኪን ግን ይህንን አይረዳም። ይሄ ነገር ከአላህ ውጭ ያለ ዒልመል ገይብን ያውቃል የሚል ደረሳ ነው እንደዚህ ያለው ማለት ነው። እዚህ ላይ ቢሰራ በጣም ጥሩ ነው። አልተሰራም ነው የምለው። እና ኢንሻአላህ ወደፊት ግን እንዲህ ያሉ ዱዓቶች አሉ፣ እነዚያ ይሰሩታል ብዬ ተስፋ አለን። እኛም በቻልነው መጠን ኢንሻአላህ ዝግጁ ነን ለዚህ ማለት ነው።
ማሻአላህ ሸኻችን፣ ከዚህ ጋር በተያያዘ እንደው በጣም ትኩረት እንዲሰጡ ፈልገው ሀሪማዎች እንዴት ነው ትኩረት ያልሰጡት ከሽርክ ጋር በተያያዘ የዚህን ያህል ማህበረሰቡ እንደዚህ ጠልቆ እስኪገባ ድረስ ለምን ተጠበቀ? ለምንድን ነው ሀሪማዎች ትኩረት ያልሰጡት ይህን ትምህርት በማስተማር ዙሪያ?
ሽርክ እንዲስፋፋ እናቶችም አባቶችም የተለያዩ ቦታዎች ላይ ሽርክ እንዲስፋፋ የሆነበት አንደኛው ዋነኛው ምክንያት አንደኛ ቅድም ጠቅሼዋለሁ፣ ደርስ ኪታቡ ሲቀራ እውቀትን ማስፋት እንጂ ግንዛቤ የሚባል ነገር የለም። ቁርአኑ ላይ ያለ መልእክቱ፣ ቁርአኑን ግን የመረዳት ሁኔታ ላይ ለምሳሌ ሱረቱ ኑህ ላይ ብንመጣ በነቢዩላህ ኑህ ዘመን የነበሩ ህዝቦች እንዴት እምነታቸውን እንደለቀቁ የሚጠቅሳለ። አምስት ሰዎችን ይጠቅሳል። وقالوا لا تذرن آلهتكم ولا تذرن ودا ولا سواعا ولا يغوث ويعوق ونسرا። የኑህ ህዝቦች እነዚህን አምስት ሰዎችን እንዳተው፣ ደጋግ ሰዎች ናቸው፣ ሞቱ። ከሞቱ በኋላ ሐውልት ሰሩባቸው፣ አመለኳቸው። ከዚያን ኑህ 950 ዓመት አስተምረዋል። 950 ዓመት ማለት ነው። በሱረቱል አንከቡት ላይ ይሄ ተጠቅሷል።
እና ምንድነው መጨረሻ ኑህ የሚላቸውን ሰምታቸው አማልክቶቻቸው እንዳተው ማንን? ወድን፣ ሶዋዕን፣ የጉስን፣ የዑቅን፣ ነስርን። ይህን አለመገንዘብ ነው። ይህን understand አለማድረግ ችግር አለ ማለት ነው። ሲቀጥል ይህን አለመረዳት የዑለማው ሐሪማዎቹ ይህን ያላስተላለፉበት ሁኔታ አብዛኛው ይሄ ነው። ሌላው በተጨማሪ ምንድነው አካባቢው ላይ ሼኾች እዛ ቦታ ላይ ሲቀመጡ እርሻ የሚሰጣቸው ገበሬው ነው። እርሻ ሰጥቷቸው የሚኖሩት ማለት ነው። ከገበሬው በሚሰበሰበው ነገር ነው የሚኖሩት እና ይህን ነገር ብንናገር ከህዝቡ ከማህበረሰቡ የሆነ ነገር ይነሳብናልና የሆነ ችግር ይፈጥርብናል፣ ወይም ፌንጥ እንባላለን፣ ከድር እንባረራለን፣ የሚቀብረን እናጣለን፣ የተለያዩ ነገሮች በማለት ፍርሃት ዲኑ እንዳይተላለፍ አድርጎታል። እንዳይተላለፍ ዲኑ ወደ ህዝቡ ተደራሽ እንዳይሆን አድርጎታል ማለት ነው። ብዙ እናቶች የዶሮ አይነት 12 የዶሮ አይነት ያመልካሉ በአመት። ደም ይባላል ማለት ነው። ጨሌ እየተባለ ይመለካል ማለት ነው። ቅድም የተጠቀሰው አለ፣ ባዲገዝ ይባላል። ባዲገዝ የሚባለው ትልቅ ዋርካ ወይም ዛፍ ስር ላይ የሆነ ተደግሶ የተለያዩ ነገሮች የሚባል ነው። ቆሌ ይባላል። ይህ ሁሉ ተደራሽ እንዳይሆን ያደረገው ይሄ ምክንያት ነው። ይሄ ምክንያት ነው። ሌላው አቂዳው እንዳይስፋፋ ያደረገው አገራችን ላይ የነበረው የሌላ ሃይማኖት ተከታይ ጫና ነው። ትክክለኛ ዑለማዎች የሚናገሩ ዲን የሚያስተላልፉ አካሎች እንዳይናገሩ አፋቸው ዚፕ ተደርጎለት ማለት ነው። አፋቸው ተለጉሞ እንዳይናገሩ የተደረገበት እስልምና ላይ ያው የደረሰውን ጫናና ጭቆና የምናውቀው ነገር ነው። ብዙ ታሪክ አሳልፎታልና ማለት ነው። ትክክለኛ ሙስሊሞች የታረዱበት የተገደሉበት ሁኔታዎች አሉ ማለት ነው። እና አገራችን ላይ እንዲህ አይነት ሽርኮች በጣም ተስፋፍተዋል ማለት ነው። ጠንቋይ ቤት መሄድ፣ ድግምት ማሰራት፣ ነብይ ሰለላሁ ዐለይሂ ወሰለም አጥፊ ወንጀል ያሉት ምንድነው? አንዱ የመጀመሪያው ሽርክ ነው፣ በአላህ ማጋራት ነው። ከዛን ድግምት ነው ነብይ ሰለላሁ ዐለይሂ ወሰለም አጥፊ ወንጀል ያሉት። ይሄ በየአካባቢው ይሰራል። ይህ እንግዲህ ተደራሽ አለመሆኑ፣ አንዳንዱ ደግሞ ሰምቶም አውቆም አለመተግበር ማለት ነው። ያን ነገር አለመተግበር እምቢተኝነት ነው ማለት ነው። ስለዚህ በዚህ ሁኔታ ነው ሀሪማዎች እንዳያስፋፉ ያደረጉት ሁለት ምክንያት ነው። አንደኛ የአንዳንድ ሼኾች የግንዛቤ እጥረት አለ። ለምሳሌ ቀብር ማምለክ ወደ አላህ እንደማቃረብ ነው፣ ተወሱል ነው ብለው የወሰዱ ሰዎች አሉ። ቀብር ማምለክ ዶርሂም ማምለክን ማለት ነው ተወሱል ነው ብለው ያሰቡ አሉ። ያለ ትርጉሙ ትርጉም ሰጥተውት ማለት ነው። ተግባባን። ይህ አይነት ነገር አለ ማለት ነው። ተወሱል ነው። ይሄ ቁርአን ላይ ሱረቱ ዙመር ላይ ብንሄድ والذين اتخذوا من دونه أولياء ما نعبدهم إلا ليقربونا إلى الله زلفى፣ እነዚያ ከአላህ ውጭ የሚያመልኩት ሰዎች እንዲህ ይላሉ፣ እኛ እኮ የምናመልካቸው አላህ ዘንድ እንዲያቃርቡን ብለን እንጂ ለሌላ አይደለም ይላሉ ይላል። ይሄ ነው የመረዳት ጉዳይ ነው። ያንን ቀብር ማምለክን ዶሪህ ማምለክን ልክ እንደ በጎ ስራ አላህ ሱብሓነሁ ወተዓላ እንደሚወደው አላህ ጋር እንደ መቃረቢያ አድርገው ያን በመውሰድ ነው። የግንዛቤ እጥረት ነው ማለት ነው። ሌላው ያው አካባቢ ላይ ትክክለኛ ዑለማዎች እንኳን ቢኖሩ የኢኮኖሚ እጥረት በአካባቢው ጫና እንዳይተላለፍ የሆነበት ነገር አለ ነው።
ማሻአላህ እጅግ በጣም አድርጌ ነው የማመሰግነው። እስቲ የመጨረሻ አንዲት ጥያቄ ከዚህ ጋር በተያያዘ ልጠይቃችሁና ፕሮግራማችን እንቋጫለን። ሌሎች እንግዶችም እየጠበቁ ነው። በየሀሪማው ያሉ ዑለማዎች ያው ብዙ ጊዜ ከሀሪማቸው አይወጡም። አብዛኛውን ሰዓት አብዛኛውን ጊዜ የሚያሳልፉት እዛው ሀሪማ ውስጥ ነውና ወጥተው ከማህበረሰቡ ጋር ባለመገናኘታቸው እርስ በራሳቸው የአንዱ ሀሪማ ዑለማና አንዱ ሀሪማ ጋር ያለው ዑለማ እርስ በራሱ ተገናኝቶ ወቅታዊ ጉዳዮችን ባለመወያየታቸው ያለውን የማህበረሰቡ ችግር ባለመነጋገራቸው ማህበረሰቡ ላይ ትልቅ ችግር እየተፈጠረ ይገኛልና መቼ ነው ዑለማዎቻችን መሻይኾቻችን በየሀሪማው ያሉት ወጥተው እርስ በራሳቸው ተገናኝተው የማህበረሰቡን ችግር ሊፈቱ የሚችሉት? መቼ ነው የሚገናኙት? ለምንድን ነው የማይወጡት? ሀሪማ ውስጥ ብቻ ለብቻቸው ቁጭ ብለው ከደረሳዎቻቸው ጋር የሚኖሩት ቢገናኙ ምንድን ነው ችግሩ? አንዱ ሀሪማ ወደ አንዱ ሀሪማ ያለው ምናልባት አንዳንድ መረጃዎች ስፈልግ አብዛኛው በራሳቸው ሀሪማ ላይ እየተወጠሩ ናቸው ዑለማዎች መሻይኾች እና መገናኘት የለባቸውም። ሸህ እስቲ እንዴት ነው
ይሄ ነገር? አዎ፣ በእንትን በተለይ ቆላማ አካባቢ ያሉ መሻይኾች ላይ በጣም ያለ ችግር ነው። እና አንድ ሸይኽ በወጣ ጊዜ ሁሉን ነገር እንደጨረሰ ምንም ነገር ትምህርት መውሰድ እንደሌለበት ነው የሚያምነው። እና በዚህ ምክንያት ሰዎች ጋር በመገናኘት ኒቃሽ ያው ሙናቀሻ አድርገው የሆነ ነገር በዛ በነገር ላይ ያው በቃ እነሳቸው እንትን ከተባባሉ በኋላ ያን ነገር ያለውን ሁላቸው መረጃቸውን አቅርበው እንደገና ወደ ስምምነት ቀርበው ያን ነገር ለማህበረሰቡ እንትን ብሎ አንድነትን ለመፍጠር የማይቻልበት ሁኔታ ነው ያለው ማለት ነው። መሻይኾች ላይ ይሄ ነገር እንዲቀረፍም ያው ዛሬ ብዙ ነገር እንትን ተብሏል። ስለዚህ መልእክትም ያስተላለፉ መሻይኾች አሉ እና ይሄ በጣም አለ። ወደ ደጋ አካባቢ ግን ያሉ መሻይኾች እየተገናኙ አንዳንድ ውይይት ሊያደርጉ ይችላል።
እንደዚሁም በፊት ላይ ያሉ እኛ ስንሰማ ቂሷቸውን ታሪካቸውን በምንሰማ ጊዜ በጣም አንደኛው በጣም ቃልቻ በአንድ ነገር ሙተኸሲስ የሆነ ጊዜ፣ ለምሳሌ አንዱ ሙተኸሲስ ቢልፊቅህ ሊሆን ይችላል፣ አንዱ ሙተኸሲስ ቢሰርፍ ሊሆን ይችላል፣ አንዱ በሙተኸሲስ ቢልዓረብያ ሊሆን ይችላል። እና ያው የእውቀቱ መጠን ለምሳሌ በነህው ላይ በጣም አዋቂ የሆነው በፊቂህ ላይ አዋቂ የሆነውን ስለ ፊቂህ መስአላ ይጠያየቁ ነበር በደብዳቤ በፊት ላይ ታሪክ ስንሰማ። አሁን ላይ ያሉት ግን በሁሉም አዋቂ ነኝ ብሎ ቁጭ ነው የሚል፣ ምንም ነገር እንትን አይልም። እና ይሄ ነገር እንዲቀረፍ መስራት አለበት። ይሄ ነገር ምንድነው? ያው ያልሆነ ስም ባልሆነ ስም እዛ ላይ ይለጥፍና በዛ ምክንያት እንዲራራቅ ተደርጓል። ይሄን ነገር እንዲቀረፍ ቢጣርበት በጣም ጥሩ ነው ብዬ አምናለሁ። አላህም እንዲያስተካክለው አላህ ያው ምኞቴ ነው ማለት ነው። ይሄን ነገር
ሸህ ሶስት እስቲ ምን ይላሉ? መሻይኾቻችን ዑለማዎቻችን እርስ በራሳቸው መገናኘት የለባቸውም ወይ? በተለይ በተለይ ሀሪማ ውስጥ ያሉ የሀሪማ መሪዎች።
ዑለማዎች ተገናኝተው ልምድ መለዋወጥ በጣም ወሳኝና አስፈላጊ ነው፣ ያስፈልጋል። ይሄ ምንም ጥርጥር የሌለው ነገር ነው። ከሰሓባዎችም ጀምሮ አንድ ሰሓባ ከሌላው ላይ ከሱ ያላወቀውን እውቀት ይማር ነበረ። ሰለፎቻችን ቀደምቶቻችን ስናይ ይህ አይነት ነገር አለ ማለት ነው። እኛ ሀገር ላይ ግን እንዲህ አይነት ችግሮች አሉ። ተገናንቶ መወያየት፣ መገነዛዘብ የሚባል አንዳንዴ ምንድነው የሌለ ነገር ግንዛቤ አለ። ሐታ እንኳን ቀርቦ ስለ ዒልም ጉዳይ ሊወያዩ አይደለም፣ ከጎን አንዱ ሼኽ ጎን አንዱ የማይሰግድበት አለ። ለምንድን ነው? ቅድም የተናገረው ነገር የሆነ ያየኝና የኔን ኢማን ይሰርቀኛል፣ ኢማኔን ይቀማኛል የሚባል አስተሳሰብ ያለባቸው ሰዎች አሉ። ከጎን ሼኽ ለሼኽ የማይሰግድበት ሁኔታ አለ። እንኳን ዲናዊ እንትን ለማለት ስለ ዲናዊ ጉዳይማ አንዱ ሼኽ በዚያኛው ጎዳና ሲመጣ ካየ ያኛው በሌላ ቦታ ሰብሮ ዲናዊ ጉዳይ እንዳይጠያየቅ ማለት ነው። ለምሳሌ ሰሓባዎች ስንሄድ አንድ ወር የሚያስጉዝ ጉዞ ፈረስ ጋልበው ግመል ጭነው ይሄዱ ነበር እውቀት ለማግኘት ማለት ነው። ተዋሱል በማድረጋቸው ይሄን በማድረጋቸው ብዙ ግን ልምድ የለም ሀገራችን ላይ። አንደኛ ከመጀመሪያ ሲጀመር አሁን ትምህርት ቤት መምህሩ ሲያስተምር ያከራክራል፣ ተማሪ ለተማሪ ማለት ነው። ምንድነው ሀሳብ መለዋወጥ እንዲለምዱ ነው። አንተ ምን ትለዋለህ፣ አንተ ምን ትለዋለህ ይላል ማለት ነው። አሁን አረቦች ላይ ይህ አይነት ተለምዷል፣ የዒልም አሰጣጡ ማለት ነው። አንድ መሳላ ያነሳል፣ ያከራክረዋል። ምንድነው ይሄ የክፍሉን ተማሪ ማለት ነው። በዚህ ያድግባቸውና ስለ ዲናቸው ጉዳይ ላይ ሒዋር ያደርጋሉ፣ ኒቃሽ ያደርጋሉ፣ ብዙ ነገሮችን የሚማሩበት። አገራችን ላይ ግን ሲቀራም እንደዚህ አቀርቅሮ ነው፣ አጎንብሶ ነው፣ ሼኹን ቀጥ ብሎ አያይም። እንዲህ አይነት መፈራራት የሚባል ነገሮች አሉ ማለት ነው። ያችን የያዛትን ልምድ ይሄዳል እስከ መቃብር ድረስ በዛው ይሄዳል ማለት ነው። ይሄ ትልቅ በሽታ ነው። ከመጀመሪያ አስተዳደጉ ልምዱ ነው ይሄን እንትን ያደረገው ማለት ነው። እና አንድ ሼኽ አሁን የሆነ ቦታ ላይ ተናገር ሲሉት ይህ ነገር ልምድ ስለሌለበት ይንቀጠቀጣል። ሰውነቱ እንደዚህ እንደዚህ እስከ ማለት ድረስ የሚንቀጠቀጥበት አለ። አስተዳደግና ይሄ በትምህርቱ ላይ ያለው ሁኔታ የትምህርት አሰጣጡ ሁኔታ ላይ ያደረሰው ተጽዕኖ ነው። ግን ይህን ነገር ማድረግ አለባቸው። አዎ መገናኘት አለበት፣ መወያየት አለበት። መወያየት በመኖሩ ባለመኖሩ በዘመናችን ላይ ያሉ የልዩነት ወይም የክፍፍል ብዛት ከዚህ የተነሳ ነው። ዑለማው ተገናንቶ ባለመወያየቱ፣ ሐሳብ ባለመለዋወጡ፣ ያላቸውን ሐሳብና ያላቸውን እያንዳንዱ የራሱ ideology ይኖረዋል። ያን በቁርአንና በሐዲስ መዝኖ አስታርቆ ለህዝቡ ተደራሽ ለተማሪው ተደራሽ አለማድረጉ ማለት ነው። ውይይት አለመኖሩ ችግሮችን እያሰፋቸውና ፊርቃ ልዩነት እንዲሰፋ አድርጎታል ማለት ነው። ሁሉም የራሱን አቅጣጫ ولكل وجهة هو موليها፣ እያንዳንዱ የራሱ አቅጣጫ አለው። ወይም አንዳንዱ ይሄ ሱፍያ ጦሪቃ የሚባል ነገር አለ። ጦሪቃ ማለት ከሸይኹ ይዞት የመጣለ ቁርአን ሐዲስ ሳይሆን ያን ጦሪቃ ብቻ ይዞ ይጓዛል። ቁርአን ያለውን ሐዲስ ያለውን አይቀበልም ማለት ነው። ይህ አይነት ችግሮች አሉ። እነዚህ የሚቀረፉት መቼ ነው? በመወያየት፣ በመቀራረብ፣ ቁርአንና ሐዲስን በመያዝ ከአንዱ ሐሳብ ያለውን ከአንዱ ያለውን ትምህርት ሌላው እንትን በማለት። ለምሳሌ ቅድም የጠቀሰው ነገር አለ ወንድሜ። አንዱ በነህው ብቻ ተኸስስ ያለው አለ። በዛ ላይ በነህው field ብቻ ላይ ማለት ነው ብቃት ያለው አለ፣ የተመረቀ አለ። አንዳንድ ደግሞ በፊቂህ ብቻ ያለው አለ። ፊቂህ ቀርቶ ሄዶ ሸኽ ተብሎ ተቀምጧል። ስለ ሐዲስ የሚያውቀው ነገር የለም። ስለ ቁርአን ተፍሲር የሚያውቀው ነገር የለም። ፊቂህ ብቻ ነው የሚያውቀው። አንዳንዱ ደግሞ ነህው ቀርቷል። ፊቂህ ያው ቀርቶ ነህው ነው የሚቀራው። ስለ ቁርአን ተፍሲር አያውቅም፣ ስለ ሐዲስ አያውቅም። እዛ ቁጭ ይላል። ለህዝቡ ልዩነት እምነቱ ተደራሽ እንዳይሆን የሚያደርግ ይሄ ነው። ስለዚህ ዑለማዎች እየተቀራረቡ ሐሳብ መለዋወጥ አለባቸው እላለሁኝ። እኔም እንግዲህ ከዚሁ ነው ይህን ማድረግ አለብኝ ከራሴም ጀምሮ ነው የምለው።
ማሻአላህ ብዙ መቀየር ያለባቸው ነገሮች አሉ። እናንተ ስታነሱ ይህን ሀሳብ የሆነ ነገር ትዝ አለኝ። አንድ አባት ያወሩት ወሬ ወደ ደቡብ ክልል ወደ ጉራጌና ስልጤ አካባቢ እውቅ የሆኑ መሻይኾች አሉ። የቃጥባሬ ሻህና የአብሬ ሻህ የሚባሉ ሁለቱም መሻይኾች ወደ እናንተ ወደ ሰሜን አካባቢ ወደ ወሎ አካባቢ ሄደው ነው ይህን የዲን ትምህርት የተማሩትና ምንድነው ደረሳዎች አካባቢ የሚታየው ኺላፍ አንዳንዴ በጣም ያሳዝናል። እና ምንድነው አንድ ጊዜ የተከሰተው አንድ ደረሳ የአብሬ ሻህን ፎቶ በኪታቡ ላይ ይዞ አጋጣሚ ወደ አዲስ አበባ እየመጣ ቡታጀራ አካባቢ የቃጥባሬ ሻህ መስጂድ ውስጥ ይገባል። እዛ ገብቶ ሰግዶ ሊወጣ ሲል ከኪታቡ ላይ የአብሬ ሻህ ፎቶ ይወድቃል እና ያን ፎቶ ማን ያገኘዋል? የቃጥባሬ ሻህ ያገኙታል። እና እኚህ ደረሳ ይደነግጣሉ በወቅቱ። ግን ቃጥባሬ ሻህ ምንድነው ያደረጉት? ያን ፎቶ በሚያገኙበት ሰዓት ይዘው እቅፍ አድርገው ነው የሳሙት። ደረሳዎቻቸው ግን እርስ በራሳቸው ይበላላሉና እኛ ደረሳ በሚያዩበት ሰዓት ወይ ጉድ ለካ እናንተ ትዋደዳላችሁ እኛ ነን እንጂ የምንጣላው ብለው አሉና ይችን ታሪክ ሰምቻለሁ፣ ከአባቴ ነው የሰማሁት ይሄን ታሪክና እነዚህ ምንድነው ደረሳዎች አካባቢ ያሉትን ችግሮች መፍታት የሚችሉት ዑለማዎች አሁን ካሉበት ከቦታ ወጥተው ሲወያዩ ነውና በጣም የሚገርም መልእክት ነው ያስተላልፋችሁት። አንድ ጥያቄ ልበልና እስቲ አሁን ወደ መጨረሻ እንግዶችም አሉ ዛሬ ወጣቶች አሉ፣ ተፈናቃዮች ናቸው እነሱም እንደናንተ የተወሰነች አንድ ስጦታ ጓደኞቻችን ልከውላቸዋልና እሱን ስጦታ እንሰጣቸዋለን። የመጨረሻ አንድ መልእክት ታስተላልፉና ወደ እንግዶቻችን እንሄዳለን። ቅድም አንስታችኋል ደረሳዎችን በተመለከተ ምናልባት ዘመናዊነቱን ለማምጣት ትንሽ ጊዜ የሚፈጅብን ይመስለኛል ስለሌለ ያ የመብራት ችግር ሲፈታ ኢንሻአላህ ሀገራችንም ይሄው አባይ እየተገደበልን ነውና ወደፊት ይሄ ችግር ይፈታል ብዬ ተስፋ አደርጋለሁኝ። መብራት ሲገባ ምን እስከሚል ግን ዘመናዊነቱን እስኪጠበቅ ደረሳዎች እስከ መቼ ነው እየተራቡ እስከ መቼ ነው እየለመኑ የሚበሉትና ማህበረሰቡ ግዴታ የለበትም ወይ? ይሄን ችግር መፍታት አይችልም ወይ? እንዴት ነው ይሄን ችግር በተለይ ወደ ከተማ አካባቢ ያለው ባለሀብቱ መፍታት ያቃተውና እዚች ጋር መልእክት አስተላልፉልንና ወደ እንግዶቻችን ሄደን ፕሮግራማችንን እንቋጫለን። እስከ መቼ ነው ውሻ እየጮኸበት? እሺ ሸህ
ምንድነው ያው እውቀትን ለማዘመን ግዴታ አልጋ ባልጋ እስከሚሆን ድረስ መጠበቅ የለብንም። ያሕያ ብኑ ከሲር የተባለው ዓሊም ለን ዩስተጣዑ ልዕልሙ ቢራሐት ልጅስም ይላሉ። አካልን በማመቻቸት እውቀት አይገኝም የሚባል ነገር ብለው የተናገሩት ነገር አለና እውቀትን ለማግኘት መልፋት ያስፈልጋል። ዘመናዊ ለማዘመን ምንድነው መደረግ ያለበት? ኮርሶች ነው። ገጠራማ አካባቢ ያሉ ዑለማዎችን የትምህርት አሰጣጥ ዘዴው እንደዚህ ነው ብሎ እንዲቀየር የማድረግ ሁኔታ ላይ ከተማ ላይ ያሉ ሰዎች ይሄን መስራት አለባቸው እላለሁኝ። ገጠሩ ላይ ያለው በሰፊው እስከሚመቻች ድረስ ማለት ነው። ሌላው መልእክት ምንድነው? ያው ገጠር ላይ ያሉ ደረሳዎች የሚበሉት በማጣት እንደዚሁም የተለያዩ ውሻን በመፍራት ግልማጤን በመፍራት የተለያዩ ነገሮችን ከእውቀታቸው እየተቋረጡ ስለሆነ ሀብት ያለው ሰው ሀብቱን ለነዚህ ተማሪዎች share ማድረግ አለበት፣ ሊያካፈላቸው ይገባል። ቢያንስ አንድ ሰው አንድ 50 ኪሎ ወይም 25 ኪሎ ሩዝ ቢገዛ እንዲሁም የተለያዩ የየአንዳንዱ የሚባል ነገር አለ። 50 ሎሚ ለአንድ ሰው ሸክም ነው፣ ለ50 ሰው ጌጥ ነው የሚባል ነገር አለ ማለት ነው። ሁሉም ተካቱፍ ሲያደርግ ሲተባበር በዚህ ላይ ለብዙ ሰው ቀላል ይሆናል፣ ለአንድ ሰው የሚከብደው ነገር ማለት ነው። ስለዚህ ሀብታችንን ለዲነል ኢስላም እናበርክት፣ ለእንደነዚህ አይነት ደረሳዎች እንድረስላቸው ነው የምለው ማለት ነው። እስልምና የሚስፋፋው አንደኛ በምላስ ነው፣ በምላስ ይስፋፋል። ሁለተኛ በገንዘብ ይስፋፋል። በምላስ የሚስፋፋው ሼኾች ቁጭ ብለው እያቀሩ ነው፣ ዕልምን እያስተላለፉ ነው። በገንዘብ ደግሞ ባለሀብቱ ገንዘቡን ለነዚህ ለመሻይኾችና ለደረሳዎች share ሊያደርግ ይገባዋል ማለት ነው። ገጠራማ አካባቢ ማህበረሰቡ አይታማም። ከልጁ ልጁ የሚበላውን ራሱ የሚበላውን ከፍሎ ቆርሶ ለደረሳ ይሰጣል። ገጠር አካባቢ ያሉ ህዝቦች የሚታሙ አሉ። ከተማ ላይ ግን ይህንን ሊያስቡ እንደዚሁም ውጭ ሀገር ያሉ እህት ወንድሞች ይህንን ሊያስቡበት ይገባል ማለት ነው። ሀገራችን ላይ አንደኛው ትምህርቱን የሚያዘምነው ይሄ ነውና ማለት ነው። መድረሳዎችን የተለያዩ ነገሮችን በመስራት ይህን ልታደርጉ ይገባል አለሁኝ። ሌላው እንግዲህ መልእክቴ ለመሻይኾች ነው፣ ለአቅሪዎቹ ነው። ዲንም በአግባቡ ለሚገባው አስተላልፉ ነው የምለው፣ ለማህበረሰቡ ድረሱለት ነው። ዒልምን አትቆጥቡ፣ የጋም መብራት አትሁኑ ላለሁኝ። ትክክለኛውን ዒልም ተደራሽ፣ በተለይ የተውሂድን ጉዳይ ላኢላሃ ኢለላህን በትክክል ለማህበረሰቡ ተደራሽ ያደርግ። ምክንያቱም ላኢላሃ ኢለላህን ካላወቀ ላኢላሃ ኢለላህ የዲን ምሰሶ ዋናው መሰረት ነው። ላኢላሃ ኢለላህ ተበላሸ ማለት ጅን የሚያመልክ ከሆነ ዛር እያለ ቆሌ የሚያመልክ ከሆነ ማህበረሰቡ ጾም ቢጾም ሶላት ቢሰግድ ተውሂዱ ከተበላሸ ተበላሸ ነው። ነቢ ሰለላሁ ዐለይሂ ወሰለም ሙዓዝን ወደ የመን ልከውታል። ሲልኩት የመጀመሪያ ጥሪ ላኢላሃ ኢለላህ ወደ ተውሂድ ጥራቸው ነው ያሉት ነቢ ሰለላሁ ዐለይሂ ወሰለም። ስለዚህ ዑለማው ይህን ማስተላለፍ አለበት። እውቀቱን ለህዝብ ተደራሽ ማድረግ አለበት። ሊሰስት አይገባውም። በእውቀታችን ካልሰራን ተጠያቂ ነን። ኢብኑል ቀይም ረሒመሁላህ ምን ይላሉ? وعالم بعلمه لم يعملن معذب من قبل عباد الوثن ብለዋል። በእውቀቱ የማይሰራ ዓሊም ነገ የውመል ቂያማ ጣዖት ከሚያመልኩ ሰዎች በፊት ቅድሚያ የሚቀጣ ይሆናል ብለዋልና ማለት ነው። ይሄ መልእክቴ ነው። ወላሁ አዕለም።
እንግዲህ ያው በገጠር ላይ በጣም መሸቃዎች እንዳሉ ቅድም እስካሁን ድረስ እያየነው ነው። እና ስለዚህ ያው እንደውም አንድ ቀሪአ ላይ በሚባል ጊዜ ደረሳዎች ጠዋት ከበሉ ቀን ላይ አይበላም፣ ምሳ ላይ የለም፣ ማታ ነው የሚበላው። በዚህም ጊዜ እንደዚሁ አንዲት ቃጤ የሚባል አለ፣ የተወሰነ ሳህና ትንሽ ናት። በዛች ቁና ማለት ነው። እና በዛች የተባለውን 10 ሰው 12 15 ድረስ ይሆናሉ። እና ያችን ተሻምተው ነው ጠዋት ተሻምተው ነው። ከዛ ቀን ምንም ነገር የለም፣ ሆዳቸውን አስሮ ነው። ወላሂ የምለው እኔ የማስታውሰው ነገር አለ። ሀብሩ በነበረ ጊዜ ገብስ አንዳንድ ደረሳዎች ገብስ ይይዛሉ። እና ያንን ገብስ የማይዝ ብዙ አለ። እኔ ገብስ ተጠቅሜ አላውቅም። እና በዛ ጊዜ ይህን ሆዳችን ትርበን እናስር ነበር። ምንም ነገር ለመናገር ወላሂ አቅተን ነበር። እኔ ከዛ የተነሳ አሁን ድረስ የሚገርም ሆዴ እንትን አይልም። የሆነ በልቼ እንትን ባልኩ ጊዜ ይሄ ሆዴ ትንሽ እንትን ታለ በቃ ያመኛል። በጣም እንደዚህ ያለ ችግር አለ። በጣም ረሃቡ በጣም በጠና ጊዜ በጣም ስዘወትር ምሳሌ ያው 15 ዓመት እኔ 15 ዓመት በደረስነት ያው ተቀምጫለሁኝ። አሁን በቅርብ ነው እንትን ያልኩት። በዚህ ሁሉ ምንም በቂ የሆነ ምግብ አናገኝም ሐቂቃ ማለት ነው። እና ይሄንን ችግር በምንድን ነው ይሄንን ችግር መፍታት ያልተቻለው? ይሄንን መቅረፍ ያልተቻለበት ዋናው ምንድን ነው? ሀብታሞች በከተማ ያሉ ሀብታሞች እነዛን የገጠር ደረሳዎችን በሐቂቃ አያውቋቸውም። እነሳቸውን ወይ የሚያውቃቸው ሰው በትክክል እነሳቸውን አያስተላልፍም። ወደ እሳቸው እንደዚህ ቦታ ላይ እነ ሀሪማዎች ላይ እኮ እንደዚህ ያሉ ደረሳዎች አሉና እነሳቸውን ልንደግፋቸው ድጋፍ ልናደርግላቸው ይገባል ብሎ በትክክል የሚያሳውቅ ሰው የለም። ያው እና ስለዚህ በዚህ ምክንያት ነው አሁን ሀብታሙ እነዚህን በሀሪማ ያሉትን ደረሳዎች በትክክል አውቆ ለነዛ ድጋፍ ማድረግ አለበት።
እርስዎ ሸህ 15 ዓመት ነበር በደረስነት ሀሪማ ውስጥ የቆዩት እና ያን 15 ዓመት ማለት ጎን ለጎን ገበሬ መሆን አይቻልም ወይ? እዛው ሀሪማ ውስጥ እያላችሁ መሬት ካለ የሀሪማው የራሱ ቦታ ካለ ለምንድን ነው ደረሳው ራሱ የሆነ ግብርና የማይሰራው? ሀዲሱስ እንደዛ ነው ወይ የሚለው? ለምንድን ነው ማረስ ያልቻላችሁት? አትክልቱንም ይመቻል ብዙ ስለሆናችሁና ለምንድን ነው ማረስና መብላት ያልቻላችሁት?
እዚህ ላይ ያው እንግዲህ ደረሳ አንድ ነገር ወደዛ በገባን ጊዜ ሙሉ ጊዜያችንን ለዒልም ነው የምንሰጠው። ለምሳሌ የትምህርት ሁኔታው እንዴት ነው? ጠዋት ላይ እንገባለን። ያው ጠዋት የቀሪአ ሰዓት አለ። 1 ሰዓት አካባቢ ላይ ቀሪአ ይባላል። ከዛ ያው ያንን ቀሪአ ብለው ከበሉ በኋላ ቀጥታ ወደ ቤት ነው የሚሄደው። ይሄ ሐሪማ ማለት ልክ መድረሳ ትምህርት ቤት እንደሚባለው ለምሳሌ በአካባቢ በዛ ሀገር አካባቢ ላይ ቀሪአ የሚይዙ ሰዎች አሉ። 10 ሰው ሊሆኑ ይችላል፣ 15 ሊሆኑ ይችላል፣ 20 ሊሆኑ ይችላል። እና በዛ እንደዚህ ተደራጅተው ነው ያሉት። በዚህ ጊዜ ቀሪአ ብለው ወደ ማን ነው የሚመጡት? ልክ ተማሪዎች ወደ ትምህርት ቤት እንደሚመጡ ደረሳዎችም ወደ ሀሪማ ይመጣሉ። እዛ ሀሪማ መጥተው ከጧት አንስተው ዙህር ድረስ ቂራአት ላይ ነው ትኩረታቸው። በዛ ሙጠወላት የሚቀራ ለምሳሌ ፍቂህ ከሆነ ከሚንሃጅ አንስቶ እስከ ፈትሁል ጀዋዲ ድረስ ያሉ ኪታቦች ሙጠወላት ናቸው። እነሳቸው ረፋድ ላይ ይቀራሉ እስከ ዙህር ድረስ። እና ከዛ ከሚንሃጅ በታች ያሉ ማነው ይሄ ሰፊና፣ አቡ ሹጃ፣ ባፈድል፣ ዑምዳ እነዚህ ከዙህር በኋላ እስከ መግሪብ ድረስ ሊቀራ ይችላል። እና በርካታ ደረሶች አሉ። እነዚህም በዚህ ጊዜ ሙጣላዓ እስ በራሱ አንዱ ደረሳ እውቀት ከላይ ያለ ከሆነ የበታቹ እነዛን ያስተምራል፣ ጥናት ያደርጋል። እና ምንም ትርፍ ጊዜ የለም። ማታም ላይ ከዚህ ኢሻ ከሰገዱ በኋላ አንዳንድ ቆላ ከሆነ ኢሻ ከ2 ሰዓት ላይ ቀሪአ ይገባሉ። ከዛ በኋላ እስከምን 6 ሰዓት፣ 7 ሰዓት፣ 8 ሰዓት ድረስ እናጠናለን። አዳራችንም እንቅልፍም አንተኛም። 8 ሰዓት ድረስ አጥንቶ ጠዋት ላይም እንደዚሁ ውሎም እንደዚሁ ስለሆነ ጭራሽ እረፍት የለም። ከ8 ቀን እረፍት ያለው መቼ ነው? ጁሙዓ ብቻ ነው ቂራአት የማይቀራበት። በ8 ቀን አንድ ቀን ከስቦ ሰውየው ደግሞ በቂ የሆነ ምግብ የሚያገኝበትና እንደዚሁ አልባሳቶችን የሚያገኝበት በቂ ነገር የለም። ይሄ በሀገራችን በሀሪማ ላይ የሚታወቅ ነገር ነው። ይሄ ነገር እያለ አርሶ አንድ ሰው ባረሰ ጊዜ እርሻ አለ። ከዛ እንደገና ደግሞ ያው እንደዚሁ አረም አለ። ከዛ ያንን ነገር እንክብካቤ ሲያደርግ መቼ ያው ቂራአት የሚቀራበት ጊዜ የለም። ስለዚህ በዚህ ምክንያት ያው ከስብ ለማድረግ ለመከሰብ ስለማይመች ስለዚህ ሁሉ ጊዜውን የሚሰጠው ለማን ነው? ለዒልም ስለሆነ የራሱ የሆነ ድጋፍ ነገር ያስፈልገዋል። ምንም ከስቦ መቅራት አይቻልም ወሎ ላይ ማለት ነው። ይሄ አሁን እኛም ባለንበት እኔ በወሎ ላይ ያሉ ሀሪማዎችን በተለያዩ ቦታዎች ላይ ያው እየሄድኩኝ የቀረሁባቸው ናቸው። ለምሳሌ ፊቅህ የሚቀራበት ሀሪማ ላይ ሶርፍ አናገኝም። ሶርፍ የሚቀራበት ሀሪማ ላይ ነህው አናገኝም። ነህው የሚቀራበት ላይ ያው ፈናፈን እንኳን በዛ ውስጥ ይገባል። ተፍሲር አናገኝም። ከተፍሲር ወደ ሐዲስ እንመጣለን። እና በዚህ ጊዜ በቃ ጊዜያችን እንዳለ ምንም ነገር አንዲትም ስልክ እንኳን እኔ ስልክ እንኳን የያዝኩት አሁን በቅርብ ነው። በዛ ሰዓት ላይ ስልክ እንኳን አንይዝም ጭራሽ ምንም ነገር። ከዚህ አሁን አላህ Subhanahu Wa Ta'ala ከዚህ ከሰጠን ጸጋዎች አሁን ላይ ከምንጠቀምባቸው ቴክኖሎጂዎች ከነዛ ምንም ማግኘት አይቻልም። ሐሪማዎች ላይ ምንም ነገር የለም። እና ስለዚህ ይህን ነገር እንትን መጠቀም ስለማይችሉ የጊዜ ሁኔታ ስላለ መከሰብ አይቻልም። ወላሁ አዕለም።
ሸኻችን ከዚህ ጋር በተያያዘ እኔ አሁን ጥያቄን አሁን ልደግመው ነው። ወደ ቀሪያ ወደ ልመና የሚወጣበትን ሰዓት ለምንድን ነው ደረሳው ሰዓት ማመቻቸት ያልቻሉት?
ገብቶኛል።
ዑለማዎች መሻይኾች እዛ ውስጥ አንዱ ግማሹ እንዲያርም፣ ግማሹ እንዲኮተኮት፣ ግማሹ እንዲዘራ፣ ግማሹ እንዲያበስል ለምንድን ነው ማድረግ ለምንድን ነው ልመና የሚወጣው? ይሄን ማቅለል አይቻልም? አያቀልም?
የሚከብድበት አንድ ሁኔታ አለ። እሱ ምንድነው? ደረሳው ከሰፈሩ ወይም ከአካባቢው ርቆ ሌላ ቦታ ስለሆነ የሚሄደው ማለት ነው። ወይ ገጠራማ አካባቢ ዳገት ላይ ተራራ ላይ ወጥቶ ነው የሚቀረው። እዛ አካባቢ ላይ ለመከሰብ ወይም ለማረስ እርሻ አይገኝም። በአካባቢው ገበሬ የሚታረስ ወይም የሚሸፈን ነውና ማለት ነው። ከተማ አቅራቢያ ስለሆን ሊስትሮም ሰራ፣ ሱቅ በደረትም አዞረ፣ ያን ሰርቶ መማር ይቻላል። ገጠር ላይ ግን ትንሽ ከበድ የሚለው ይሄ ነው ማለት ነው። ውሃማ አካባቢ ላይኖር ይችላል፣ መስኖ የማይገባበት ማለት ነው። እንደዚህ አይነት ችግሮች ይኖራሉ። ደረሳ የሚሰራበት ጊዜ አለው። ለምን ለሽርጡ ሽርጥ ለሚለብሰው ለሸሚዝ ለምን የሚሰራ ክረምት ላይ አረም ያለ ገበሬው ጋር እየሄደ እየተቀጠረ ማነው የቀን ወዛደር እየሆነ እንትን ይላል። ደግሞ አጨዳ ሲደርስ በአጨዳ ሰዓት እንደዚሁ እንትን ይላል ማለት ነው። በዚህ ሁኔታ ላይ ሰርቶ ይለብሳል። ብዙ ጊዜ ግን ለስራ ልማት እንትን እንዲያደርግ የሚያደርገው ይሄ ነው። ሌላው አካባቢውም ደግሞ area ው ቢመቻችም እንዳይሰራ የሚያደርገው ነገር ምንድን ነው? ልምዱ የለም። ደረሳ ሆነ ማለት በቃ እዛው ኪታቡ ላይ ብቻ ውሎ ማታ ያው ቁናውን ይዞ መለመን የሚለውን ነገር ነው። ሼኾች የማያበረታቱም። ደረሳው ለራሱ ሰርቶ ከሚያገኝ ይልቅ ሼኾች የራሳቸውን መሬት ያስከስባሉ። ደረሳው የሚያርምላቸው እሱ ነው፣ የሚያጭድላቸው እሱ ነው፣ ደረሳው ነው የሚወቃውም፣ በቃ አዝመራ የሚከትላቸው እሱ ነው ማለት ነው። ደረሳው ነው የራሳቸውን ማሰራት እንጂ የሆነ ወደ ዱንያ ዞረ ማለት ግብርና ገባ ማለት በቃ ዲኑን ተው እንደ ተደርጎ የሚያዝበት ነገር አለ። ይሄ የተሳሳተ ግንዛቤ ነው። ይሄ ሊስተካከል ይገባዋል። ሰርቶ መማር ይቻላል። ከተማ ላይ እያየ ነው ስለሆነ ማለት ነው። ከተማ ላይ ይሰራበታል። ይሄ ገጠርም ላይ መስኖ ባለበት ቦታ ላይ በሬዎችን እየተኮናተረ መስራት የሚቻልበት ሁኔታ አለ ነው የምለው። መስራት ይቻላል። ልመና ሸሪዓውስ ምን ይላል የሚል ጥያቄ ተነስቶ ነበረ። በእስልምና ልመና የተወገዘ ነው። ነቢ ሰለላሁ ዐለይሂ ወሰለም ሰዎችን የሚለምን ሰው ነገ የውመል ቂያማ ፊቱ ላይ ምንም አይነት ስጋ የሌለው ሆኖ ይመጣል ነው ያሉት። ሰሓቦቻችን ስንሄድ በመተካካት ይማሩ ነበር። ዑመር እብን ኸጣብ ረዲየላሁ ዐንሁ ሸሪካ ወይም ጓደኛ ነበራቸው። እሱ አንድ ቀን ይሄድና ጓደኛቸው ከነቢ ሰለላሁ ዐለይሂ ወሰለም ሲማሩ ውሎ ይመጣል። የተማረውን ለዑመር ያካፍላል፣ ያስተምራል። በማግስቱ ደግሞ ዑመር ይሄዳሉ። እንደዚህ እያሉ የተተካኩ ይማሩ ነበር። ነጋዴዎች ነበሩ ሰሓባዎች ላይ ሐዲስ የሚማሩ እነ ዑስማን ብን አፋን እና አብድራህማን ብን ዐውፍ ብንወስድ ነጋዴዎች ነበሩ። ሰርተው የሚያድሩ የማይለምኑ ነበሩ ማለት ነው። ስለዚህ በእስልምና ልመና የተወገዘ ነው። ልመና የተወገዘ ነው። ደረሳው ሰርቶ ቢማር ጥሩ ነው። ግን ትምህርት ደግሞ ይቋረጣል ካለ የባለ ሀብቱ ድርሻ ደግሞ ምንድነው? መደጎም ነው ያለበት ነው የምለው።
ውድና የተከበራችሁ ተመልካቾቻችን እየተከታተላችሁ ያላችሁት ሳምንታዊው የሹባክ ሾው የ special እንግዳ ሰዓታችን ላይ እንገኛለን። አጠገቤ የሚገኙት መሻይኾች እንደገለጹላችሁ ተፈናቅሎ የመጡ መሻይኾቻችን ናቸው። ብዙ መልእክት አስተላልፈዋል። ወደ ሀሪማዎች አካባቢ ወደ ገጠር ያሉት ትምህርት አሰጣጣቸውን እንዴት መቀየር አለብን፣ ምን መሆን አለበት፣ ያለፈውን ያሁኑን ወደፊት ምን ማድረግ አለብን የሚለውን አንስተን ተወያይተናል። መቀረፍ ያለባቸው ችግሮች በጣም ብዙ ችግሮች አሉ። የአውስትራሊያ ሴቶች ዳዋ ሴንተር የአንድ ቀን ምሳችንን ለተፈናቀሉ ወገኖች እናብላ የሚለው ፕሮግራም መልኩን ቀይሮ፣ ስራውን ቀይሮ፣ አሰራሩን ቀይሮ የሚመጣበት ሁኔታ እንዳለ ነገሮች እያስገደዱ ነው ያሉት። ሀሪማዎች መቀየር አለባቸው። ብዙ የሚሰሩ ስራዎች አሉና ይህን ስራ ቀይረን እንደምንመጣና እናንተ በጋራ ከኛ ጋር ከጎናችን ሆናችሁ ደረሳዎቻችን ራሳቸው ግብርናውን እየሰሩ ጎን ለጎን ትምህርታቸውን የሚማሩበት ነገር መፍጠር እንደምንችል በቀላሉ እኛ ተረድተናል። እንደዚሁም ዘመናዊ የማድረግ ነገርን በቀላሉ ማድረግ እንደሚቻል እኔ በግሌ እዚህ ተረድቻለሁና ድጋፋችሁ አሁንም አይለየን። ከስር በምትመለከቱት አካውንት አሁንም እርዳታችሁን እንድትለግሱን እንጠይቃለን። የምትረዱትን ምናልባት አሁን መሻይኾቻችን የመጀመሪያ የምሳ ፕሮግራም ላይ ነበሩ። እነዚህ መሻይኾች ወደ ሀገራቸው እየሄዱ ነው። ደረሳዎችን ምግብ ማድረስ እንዳለብን ከወዲሁ አውቀናልና እርዳታችሁን አሁንም እንድትለግሱን አደራ እንላለን። ሸህ፣ እስቲ አሁን ወደ ሌላ ፕሮግራም ልንገባ ነው። እንግዶች አሉ፣ ቅድም ገልጬላችኋለሁና የመጀመሪያው የምሳ ፕሮግራም ላይ ነበራችሁ፣ አወሊያ ተገኝታችሁ ነበር አይደል? የአውስትራሊያ ሴቶች ዳዋ ሴንተር ያዘጋጁት የምሳ ፕሮግራም ላይ እዛ ላይ ተሳትፋ የነበረች አንድ እህታችን ከለንደን እህታችን ራህማ ትባላለች እና የውጭ ሀገር ዜጎችን በዚህ ጉዳይ ላይ እንዲሳተፉ አድርጋለች። የሌላ ሀገር ዜጎች ናቸው፣ ግን በእስልምና ብቻ በላኢላሃ ኢለላህ የምንገናኝ ወንድምና እህቶች ናቸው። ስማቸውን እዚህ ጋር ልግለጽና እነሱ እህቶች ዛሬም አንድ ስጦታ ይዘውልን መጥተዋል። ያን ስጦታ ለእህቱና ለወንድማችን እንዲሰጡልን ነው። መርየም እንደዚሁ ሲስተር ሳዲያ፣ ሲስተር ሩቅያ፣ ሲስተር ሀዋና ሙሽሮቹ ወንድም መሐመድና ዘይነብ ናቸው። እነዚህ አሁን የጠቀስኩላችሁ በሙሉ የውጭ ሀገር ዜጎች ናቸው። በላኢላሃ ኢለላህ ብቻ ስለምንገናኝ ኢትዮጵያ ውስጥ ያሉ ወንድም እህቶች ተፈናቅለዋል ሲባል የራሳቸውን አስተዋጽኦ ይሄ የምናበላውን ምሳ ዛሬም ደግሞ የላኩልን ስጦታ አለና በዚህ አጋጣሚ የታመሙ መርየምና ሰዓዳ በኮቪድ እንደታመማችሁ ሰምተናልና አላህ አፊያ እንዲያደርጋቸው እናንተም በዚሁ አጋጣሚ ዱዓ ታደርጉላቸዋላችሁ። እህታችን ራህማ please በእንግሊዘኛ ተርጉመሽ ለእነሱ እንደምታስረጅልን ተስፋ እናደርጋለን። እዚህ ጋ የተላከ መልእክት አለ። ያንን መልእክት ለልጆቹ ስጦታውን ትሰጡንላላችሁ። ውድና የተከበራችሁ ተመልካቾቻችን እስቲ ካፍታ ቆይታ በኋላ ከኛ ጋር እንገናኛለን። ፕሮግራማችን እየጨረስን ነው። አብራችሁን ቆዩ። ውድና የተከበራችሁ ተመልካቾቻችን ካፍታ ቆይታ በኋላ ተመልሰን መጥተናል። ቅድም እንደገለጽንላችሁ እዚህ ጋር ፊታችን ላይ የተቀመጠ ስጦታ አለ። ይህን ስጦታ ከለንደን ነው የተላከልን። ተፈናቃይ የሆኑ ስራ መስራት የሚፈልጉ ልጆች አሉ በሚባለው መሰረት መልእክቱ የደረሳቸው የውጭ ሀገር ዜጋ የሆኑ እህት ወንድሞች አንዲት ኢትዮጵያዊ እህታችን ራህማ የምትባል እህታችን አስተባብራ ይህንን መልእክት ልካልናለች። እነዚህ ልጆች እስቲ በዚህ ስራ ይጀምሩና ራሳቸውን መቀየር ከቻሉ ወደፊት ደግሞ የተሻለ ነገር እናደርግላቸዋለን፣ እስኪ በዚህ እንጀምር ብለዋልና ይችን ስጦታ አግኝተናል። እስቲ ሸህ ምን ይላሉ? ይህን ስጦታ በምን መልኩ ያዩታል?
ላኢላሃ ኢለላህ አገናኘን ብለው ማድረጋቸው በጣም እጅግ የላቀ የሆነ ምስጋና የሚገባቸው ናቸው። አላህ ጀዛቸውን ይክፈል።
ሰፊ ምንዳ ይስጣቸው፣ አጅር ይስጣቸው ላለሁኝ።
እንግዲህ ይህንን ስጦታ የላኩልን እህቶች አሉ። እነሱን እያመሰገንን ይህን ስጦታ እንድታበረክቱልን ነው አሁን እዚህ ጋር ያቆምናችሁና ይህን ስጦታ ለወንድማችንና ለወንድማችን አብዱልአዚዝና ለእህታችን ዚነት አበርክቱልን ሸህ። እዚህ ጋር ከዛ ጋር በተያያዘ ምናልባት ይሄ የቺፕስና የሳምቡሳ የተለያዩ ብስኩቶች መጥበሻ ነው። ለዘይት ወይም ለአንዳንድ ነገር መግዣ የሚሆን እዚህ ጋር ሳንቲም አለ። ከዚህ ጋር በተያያዘ እዚህ ጋር አንዳንድ ለጊዜው ብዙም ነገር ባይሆን ከሱ ጋር እንዲሰጣቸው ብለን ነው። አብዱልአዚዝ። እጅግ በጣም እናመሰግናለን መሻይኾቻችን። እስቲ እዚህ ጋር አሁን ምናልባት ፕሮግራማችን እየጨረስን ስለሆነ አጠር ያለች ጊዜ ደግሞ ከወንድማችን አብዱልአዚዝ እና ከዚነት ጋር ይኖረኛል። አለ እስቲ ቀረ ማስተላለፍ አለብን የምትሉት መልእክት ካለ በአጭሩ አስተላልፉልንና ፕሮግራማችን ከእናንተ ጋር ያለውን ፕሮግራም እንቋጫለን ኢንሻአላህ።
ቢስሚላህ ራህማን ራሂም። እኔ ያው መልእክቴ ምንድን ነው? አንደኛ ይሄን ስጦታ ያበረከቱ እህቶች ለሌላውም አካል ስጦታ ማለት እንደዚህ ነው። ሰውየውን የሚቀይር የሆነ ስጦታ መስጠት ነው። 1000 ብር 2000 ብር ኪስ ላይ ማስገባት ሳይሆን ሰውየውን በህይወቱ ሊቀይርበት የሚችል ስጦታ ትልቅ ነገ ጧት ያ ሰው ራሱን ቀይሮ ሰጭ ይሆናል ማለት ነው። ሁልጊዜ ከሰው እጅ ተከጃይ ከሰው ጠባቂ አይሆንም ማለት ነው። ሌላው መልእክቴ ለሚዲያዎች ነው። እስካሁን ስንወያይ የነበረው ስለ ዲናዊ ጉዳይ ስለነበረ ሚዲያ ላይ የሚመሩ ሰዎች ዲንን በሚገባ ሁኔታ እንደዚህ አይነት ነገር እንዲህ አይነት ፕሮግራም በመክፈት ዲን እንዲተላለፍ ማድረግ ተገቢ ነው። አሁን ሰው ብዙ ጊዜ social media ን ተጠቃሚ ሆኗል ማለት ነው። ስለዚህ ሚዲያ ላይ እስልምና ላይ ትልቅ ስራ ሊሰራ ይገባዋል ነው የምለው። በጣም ሚዲያ ላይ ወርደናል። ሼኽ ኢብኑ ዑሰይሚን በሚዲያ ላይ ያኒ የባጢል ሰዎችን ተጋፏቸው ይላሉ ማለት ነው። ሚዲያን ሸፍኑባቸው፣ ሰፊ ቦታ ያዙባቸው ይላሉ ማለት ነው። ስለዚህ ሚዲያ ላይ ትልቅ ስራ ሊሰራ ይገባል። እኛ ስራ እየሰራን ያለነው የሆነ ችግር ሲፈጠር ብቻ ነው ሚዲያ ውስጥ ስለ እስልምና የሚነገረው። ሰሞኑን አንድ ሰይጣን የሆነ ሰው ነቢ ሰለላሁ ዐለይሂ ወሰለም ተሳደበ ተብሎ ያው ብዙ ነገር ተደርጓል። ጥሩ ነው ይሄ ድርጊቱ ማለት ነው። ግን ከዚህ የበለጠ ልንሰራ ይገባል። ሚዲያ ላይ ያላችሁ ወንድሞች ሽፋን ልታደርጉ ይገባል ነው የምለው። ትልቅ ስራ መሰራት አለበት እላለሁ። በቴሌቪዥን ላይ ያላችሁ፣ ፌስቡክ ላይ፣ የተለያዩ እንትን ላይ ስራ ይሰራ ነው የምለው። ተውሂድ ሱና ለሰዎች ተደራሽ እንዲሆን አድርጉ። በተውሂድ ላይ የሞተ ጀነት ይገባል። ነቢ ሰለላሁ ዐለይሂ ወሰለም ይህን ሸፋ የሚያገኘው በትክክል ላኢላሃ ኢለላህ ያለ ነው ብለዋልና ዲን ላይ ትልቅ ስራ ስሩ ነው የምለው። ኃላፊነት አለባችሁ።
ጀዛኩሙላህ ኸይር፣ እጅግ በጣም አድርገን እናመሰግናለን። ውድና የተከበራችሁ ተመልካቾቻችን የዛሬ የሹባክ ሾው ፕሮግራም እንዳያችሁት ይህን ይመስላል። እነዚህ መሻይኾች በስደት አዲስ አበባ ሲኖሩ የነበሩ አሁን ግን ወደ አሉበት ወደ ቀያቸው ልንሸኛቸው የዛሬ የመጨረሻ ግንኙነታችን ነው ከእነሱ ጋር እየነበረን ማለት ነው። ኢንሻአላህ ቅድም ያስተላልፉት መልእክት አለ። ያንን መልእክት ተግባራዊ እናደርጋለን። ሀሪማዎቻችን ዘመናዊ የምናደርግበት ጊዜው አሁን ነውና ሁላችሁም ከኛ ጋር አብራችሁ እንድትሰሩ ከወዲሁ ጥሪያችንን እናስተላልፋለን። መሻይኾቻችን እጅግ በጣም አድርጌ አክብራችሁ ሰዓታችሁን ለእኛ ሰውታችሁ እኛ ጋር ስለመጣችሁ እጅግ አድርጌ በጣም በአላህ ስም አመሰግናለሁ። አጠር ያለች ቆይታ ከአብዱልአዚዝ እና ከዚነት ጋር ይኖረኛልና እናንተን ከወዲሁ ላሰናብታችሁ ነው። ሰላም አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ ተመልካቾቻችን ዛሬ የሹባክ ሾው ፕሮግራም የተለያዩ እንግዶችን ይዞ እየመጣ ነው። እዚህ ጋር አጠገቤ ቅድም እንደተመለከታችሁት ስጦታ የተሰጣቸው እህቴ ዚነትና እንደዚሁም ወጣት አብዱልአዚዝ ይገኛሉ። ከስጦታው ጋር በተያያዘ የተሰማቸው ስሜት እንደዚሁም ደግሞ እስኪ ወደፊት ምን ማድረግ አለባቸው የሚለውን እናያለን። ይህ ስጦታ እንደምታዩት በጣም ትልቅ ነገር ወይ ብዙ ነገር ሆኖ አይደለም። ነገር ግን እነሱን ለስራ የማነሳሳትና ተስፋ የመስጠት ነገር ከኛ ይጠበቃል ከሚል ነውና እነዚህ እህቶች ያደረጉት የተሰማቸውን እንጠይቃቸዋለን። ዚነት ማናት? እስኪ ለተመልካቾች ራስሽን አስታውቂና አጠር ያለች ቆይታ ትኖረናለች ኢንሻአላህ ከእናንተ ጋር።
ዚነት፣ እኔ ዚነት ሙሐመድ እባላለሁ። የመጣሁት ከመርሳ ነው። ያው እንግዲህ በሀገራዊ ወቅት ጉዳይ ነው የመጣሁት። አሁን እንግዲህ ከወጣን 6 ወራችን።
ሀገራችሁ ከወጣችሁ አሁን ልትመለሱ ነው?
አሁን ልንመለስ ነው ኢንሻአላህ።
ኢንሻአላህ። እስቲ አብዱልአዚዝ አንተን አስተዋውቀን። ማን ነው አብዱልአዚዝ ማን ነው?
ቢስሚላህ፣ አብዱልአዚዝ ሙሐመድ እባላለሁ። የመጣሁ ከሰሜን ወሎ ሀራ ከተማ ነው። ያው አሁን አዲስ አበባ የመጣሁበት ምክንያት በወቅታዊ የጦርነት ምክንያት ነው እና ተማሪ ነኝ። ያው አሁን ደግሞ በሀገራችን የሰላም ሁኔታ የተረጋጋ ስለሆነ ወደ ሀገራችን ለመመለስ ወስነናል እና የመጣሁትም በአንቺ ግብዣ መሰረት ነው።
እናመሰግናለን አብዱልአዚዝ። ወንድሞችም እንዳሉ ሰምቻለሁ። ሶስት ወንድሞች ታናናሾችን ይዘህ ነው የመጣኸው። እንዴት ነበር ቆይታው አዲስ አበባ?
ቆይታው ሀሪፍ ነው፣ ምንም አይልም።
በጣም ጥሩ። እስቲ ዛሬ ስጦታ ተበርክቶላችኋልና ቅድም መሻይኾች ሰጥቷቸዋል፣ እህቶች እስቲ ስራ እናስጀምራቸው ትንሽም ነገር ብትሆን ብለዋልና ትልቅ ነገር ሆኖ አይደለም ግን ምን ተሰማሽ? እንዴት አየሽው ዚነት? አንቺ ምን ትያለሽ? ይሄ ነገር እንደው አንሷችኋል ወይስ ትክክል ነው መደረግ ነበረበት? ምን ትያለሽ? ያሰራችኋል ስራውን?
አይ አሪፍ ነው፣ አሪፍ ነው ብዬ ነው የምወስነው። እንግዲህ ያው ሰርተን መለወጥ እንፈልጋለን። ሁልጊዜ ጥገኛ መሆን ይከብዳል እና በዚህ ነገር ሰርተን እንለወጣለን ብለን ኢንሻአላህ ካለ ገመችም እንትን እንላለን፣ እንታገላለን። አሪፍ ነው ስጦታው።
ደስ ብሎሻል?
ደስ ብሎኛል።
አብዱልአዚዝ አንተ ምን ትላለህ? ስጦታው እንዴት አየኸው? ምን ያህል ያሰራሃል? እስከ የት ድረስ?
እሺ፣ ያው ስጦታው አሪፍ ነው። ያው ደግሞ በእኛ ኤጅም አንፃር ስታይ እና ደግሞ እኛ በአሁኑ time ሰርቶ የመለወጥ ጊዜያችን ነው። ለእኛም አልፎ ለቤተሰብም፣ ለቤተሰብም አልፎ ደግሞ ለሌላም የምንረዳበት ጊዜ ነው አሁን ያለንበት time ማለት ነው። የአሁኑም ብቻም ሳይሆን የወደፊቱንም አላማችንን የምናሳካበት ነው። ይሄ ነገር ደግሞ ከአሁኑ ነው። እድሜ ካለቀ ወይም ደግሞ ትልቅ ሰው ከሆነ በኋላ ምንም መፍትሄ የለውም። የስራ መሰረቱ መነሻሽ ከህፃንነትሽ ነው። እየተማርሽ እየሰራሽ ነው ትልቅ ደረጃ መድረስ።
እና ይህን ነገር ደግሞ ያው አልሐምዱሊላህ ያገኙትን መጠቀም አንድ advantage ነው እና አልሐምዱሊላህ እነሱንም እናመሰግናለን ላደረጉልን። ይሄ ነገር ደግሞ ያው የተቻለንን ያክል እንጥራለን፣ ይለውጠናል ብለን እናስባለን። ደግሞ ከዚህም በላይ ደግሞ ያው ይሄን ብቻም ሳይሆን ከዚህም ደግሞ ሌላ ስራ መፍጠር የሚባለውን ነገር ያው ሙሉ ትኩረታችንን ከዚህ ላይ ብቻ ሳይሆን በሌላም ደግሞ ይሄንም እየሰራሽ በሌላ ደግሞ ስራ እየተንቀሳቀስን እንደ ወጣትነት ያው ይህን ነገር አላማችንን ሰፊ አድርገን መጓዝ ነው የሚለው ነው።
በጣም ጥሩ። ዚነት ምን ትያለሽ? ጎን ለጎን ሌላ ነገርም ከማስኬድ አንጻር አብዱልአዚዝ አሁን ተናግረዋል እና ምናልባት ይሄ ነገር ብቻ በቂ ላይሆን ይችላል። ግን እሱን ይዞ ደግሞ ጎን ለጎን የሆነ ነገር እያሰፈሩም ለውጥ ለማምጣት ጥረት ማድረግ ይጠበቃልና ጎን ለጎን ሌላ ነገሮችን ከማካተት አኳያ ምን አስበሻል አንቺ?
አዎ ይሄ ብቻ ይሄ ስራ በቃ በቂ አይደለም እና ጎን ለጎን እንደዚህ ሌላ ነገር ከፍቶ መስራት ግድ ነው እና እንግዲህ እንከፍታለን። ይህን እየሰራን ለውጥ እያየንበት ከዛ ደግሞ እንደ እንትናችን ሌላ ነገር እንከፍታለን ብለን እናስባለን።
ኢንሻአላህ። እስቲ አብዱልአዚዝ መጨረሻ አለ ቀረ የምትለው ነገር መልእክት አስተላልፍና ፕሮግራማችንን እንቋጫለን ዛሬ ኢንሻአላህ። መቼ ነው የምትሄዱት? ልትሄዱ ነው አይደለ? ከመሄዳችሁ
አዎ ኢንሻአላህ አላህ ካሳካው ከሳምንት በኋላ እንሄዳለን እና ይህም ነገር በጣም ደስ ይላል። እነሱንም ደግሞ ይህን ስጦታ ላበረከቱልን ወንድም እህቶቻችን ታላቅ ምስጋና እናቀርባለን። ይሄ ነገር ደግሞ በጣም ትልቅ ነገር ነው ለኛ። ያው የተቻለንን ያክል እኛም ሰርተን እነሱንም ለማስደሰት ከዚህ በላይ ጥረን ደግሞ ጥሩ ደረጃ ላይ የተሻለ ሁኔታ ላይ ደርሰን እነሱንም በለፉት ለኛም ደግሞ ትልቅ ያው እዝነት ባደረጉት ነገር የምናስደስታቸው እንሆናለን ብዬ ተስፋ አደርጋለሁ። ከዚህ የበለጠ ደግሞ እነሱም ለኛም ብቻ ሳይሆን ለሌላም ሰው እንደዚህ ስራ ፈላጊ ያው የወደፊት ህይወቱን ደግሞ መለወጥ ለሚፈልግ ሰው ለኛም ብቻ ሳይሆን ለሌላም እንደዚሁ ስራ የመፍጠር ሀሳቡን ለሌላውም share ቢያደርጉ እና እኛም ደግሞ ያው እንዳስደሰቱን እናስደስታቸዋለን ብለን እናስባለን። ከዚህ የበለጠ ደግሞ ተለውጠን የምናሳያቸው ይሆናል ኢንሻአላህ በአላህ ፍቃድ። እና እነሱንም በደንብ አመሰግናለሁ። አንቺንም ደግሞ ለዚህ ያው ስጦታና ለዚህ ደግሞ ፕሮግራሙን ስላደረግሽልን በጣም እናመሰግናለን ማለት ነው።
እኔም አመሰግናለሁ አብድዬ። ዚነት የመጨረሻ ለስጦታ ላበረከቱልሽ ሰዎች መልእክት ካለሽ እሱን አስተላልፊና ፕሮግራማችንን እንቋጭ።
እሺ፣ ይህን ስጦታ ላበረክቱልን እህት ወንድሞቻችን በጣም ነው የምናመሰግነው። ወላሂ በጣም ነው ማለት ትልቅ ሀሳብ ነው። ብዙ ነገር ባይወጣበትም ብሎ ባይታሰብም አስተሳሰባቸው አሪፍ ነው። አላህ ይጨምርላቸው። በጣም እናመሰግናለን።
ውድና የተከበራችሁ ተመልካቾቻችን ከዛሬ ከሹባክ ሾው እንግዶቼ ጋር የነበረኝ ሰፊ ቆይታ ይህን ይመስላል። እነዚህ ወንድምና እህቶቼ የተሰጣቸው ነገር ብዙ ባይሆንም ትልቅ ነገር ባይሆንም ግን ደፍሮ ወደ ስራ ለመግባት ራስን ለመቀየር መነሻ ይሆናቸዋል፣ ሀሳባቸውን ስራ ለመፍጠር ያነሳሳቸዋል ተብሎ ታስቦ ከእህቶች የመጣ ሀሳብ ነው እና ያንን ሀሳብ እኛ ማበረታት ነው ይሄንን አድርገናል። ኢንሻአላህ በሌላ ጊዜ ደግሞ የተሻለ ነገር ይዘን እንደምንመጣ ተስፋ እያደረግን ለዛሬ የነበረኝ ቆይታ ከሹባክ ሾው እንግዶቼ ጋር የነበረው ፕሮግራም ይሄን ይመስላል። በሚቀጥለው ሳምንት በሌላ ፕሮግራም እስከምንገናኝ ድረስ እስከ ሳምንት መልካም ሳምንት እያልኩኝ ከወዲሁ እሰናበታችኋለሁ። አሰላሙ አለይኩም ወራህመቱላሂ ወበረካቱ።